ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። የንብረት ታክስ ረቂቅ አዋጅ የዜጎችን የመክፈል አቅም ያገናዘበ ስለመሆኑ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጠየቀ። የከተማና መሰረተ ልማት ሚኒስቴርና የገንዘብ ሚኒስቴር በበኩላቸው አዋጁ የመክፈል አቅም ታሳቢ በማድረግ የከተሞችን ገቢ የሚያሳድግ ነው ብለዋል። ሚኒስቴር መስሪያ ቤቶቹ ረቂቅ አዋጁን አስመልክተው ለቋሚ ኮሚቴው ማብራሪያ ሰጥተዋል። ኤልሳ ጎሽ ተጨማሪ አላት።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከከተማና መሰረተ ልማት ሚኒስቴር፣ ከገንዘብ ሚኒስቴር የቀረበለትን የንብረት ታክስ ረቂቅ አዋጅን ገምግሟል። ቋሚ ኮሚቴው የንብረት ታክስ አስፈላጊነትና የዜጎችን የኑሮ ደረጃ እንዲሁም የመሰረተ ልማት ተደራሽነትን ያገናዘበ ስለመሆኑ በውይይቱ ተነስቷል። በረቂቅ አዋጁ ላይ የመኖሪያ ቤት ታክስ አስፈላጊነት ላይ የቋሚ ኮሚቴው አባላት ጥያቄ አንስተዋል።
የሊዝ ክፍያ፣ የአከራይ ተከራይ ክፍያ፣ ንብረት ታክስ ክፍያዎቹ በአንድ ግለሰብ ላይ ይጣላሉ ነው። ይሄ በአንድም በሌላ በኩል በሌሎች ላይ አሉታዊ ተጽዕኖ ይፈጥራል።
የታክስ ቅሬታ አቅራቢ ኮሚቴ ስልጣንና ተግባር ከተዘረዘረው አንደኛው የታክስ ምህረት የቀረበውን ጥያቄ መርምሮ የውሳኔ ሀሳብ የማቅረብ ነው ይላልና በዚህ ረቂቅ ማመላከት አይቻልም ወይ? መቼ ነው ምህረት የሚደረገው? ምን አይነት ሁኔታዎች ሲያጋጥሙ ነው የታክስ ይግባኝ ግብር ምህረት እንዲደረግ የሚቀርበው የሚለውንም ማመላከት የሚቻል ከሆነ እሱ እንዲታይ ነው።
የመሬት ማሻሻያ፣ parking፣ የአረንጓዴ ልማት የተካሄደባቸው ልማቶች የጋራ መኖሪያ ቤቶች ጋር ግብር እንደሚከፈልበት ይነሳል አንስቷል፣ ተደንግጓል። እና ይሄ ተደራራቢ ታክስ አይሆንም ወይ?
ከቋሚ ኮሚቴው ለተነሱ ጥያቄዎች ማብራሪያ የሰጡት የሁለቱ ሚኒስቴር መስሪያ ቤት የስራ ኃላፊዎች ይህ የንብረት ታክስ የከተሞችን ገቢ የሚያሳድግና የዜጎችን የመክፈል አቅም ታሳቢ በማድረግ የሚወሰን ነው ብለዋል።
ከተሞች አረንጓዴ፣ ንጹህ፣ የሚኖርባቸው ለኑሮ ምቹ የሆኑ እና ደግሞ የ fiscal አቅማቸው ደግሞ የዳበረ፣ ዘላቂነት ያለው፣ sustainable የሆነ ከተሞች መገንባት ነው ራዕያችን። ያንን ራዕይ የምናሳካበት አንዱ መንገድ የከተሞችን የገቢ አቅም ማሳደግ ነው። ይህ ታክስ አጠቃላይ ሀገራዊ የታክስ አቅም ይጨምራል። የ tax to GDP ratio የምንለውን ከፍ ያደርጋል። ግን ያ ታክስ የሚሰበሰበው በ local level በታችኛው የመንግስት እርከን ደረጃ ስለሆነ በተለይ ከተሞችን አቅም በማሳደግ ከተሞች ይህንን ትልቅ ራዕይ እንዲያሳኩ ትልቅ አቅም የሚፈጥር ነው።
የሊዝ ክፍያም ያው በውሉ መሰረት መሬቱ ባለው ዋጋ ተሰልቶ አንዴ ሊከፈልበት የሚችል ክፍያ ነው። ያው ከአቅምን burden ላለማድረግ ነው ተሰልቶ በ50 ዓመት፣ በ60 ዓመት እንደ መሬቱ አገልግሎት የተለያዩ የክፍያ ዓመታት የተቀመጡለት ጫና ላለመፍጠርና አንዴ መክፈል ከቻለም የሊዝ ባለይዞታው መክፈል ይችላል። እንደውም በአዋጁ ላይ discount 3% ሁሉ የሚቀነስለት ሕግ ላይ የተቀመጠበት አግባብ አለ። የነባር ይዞታ አመታዊ ኪራይ ነው የሚከፈለው። እሱም መሬቱን ለተጠቀመበት ከመጠቀም ጋር ተያይዞ የሚከፈሉ ክፍያዎች ናቸው። የ property tax ግን ንብረቱ ባመጣው የዋጋ ጭማሪ መሰረት የሚከፈል ዋጋ ነው።
የንብረት ታክስ አዋጁ የከተሞችን ነባራዊ ሁኔታ ታሳቢ በማድረግ በክልሎች የሚወሰን መሆኑ ተጠቅሷል። በተጨማሪም ዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ከታክስ ነጻ የሚያደርግ መሆኑንም ገልጿል።
ሁሉንም በአንድ መመልከት የሚለው ሁሉንም በአንድ አይደለም የምንመለከተው። አዋጁ ላይ እንደተቀመጠው መሬትንም በተመለከተ መሬቱ እንደሚገኝበት ቦታ በከፍተኛ የገበያ እንቅስቃሴ የሚገኝበት ከፍተኛ ዋጋ የሚያወጣ መሬት ላይ የሚከፈለው ታክስና ዝቅተኛ የኢኮኖሚ እንቅስቃሴ ባለበት አካባቢ ይለያል። የጋራ መኖሪያ ህንፃ ተደራራቢ ነው ለተባለው ተደራራቢ አይደለም የምንል ያለ ነው። ለቤቱ የጋራ መኖሪያ ህንፃ ከሆነ ሪል ስቴት ሊሆን ይችላል ወይም ኮንዶሚኒየም ሊሆን ይችላል። ለቤቱ እያንዳንዱ ሰው በያዘው መሬት ላይ ይከፍላል። በጋራ የሚጠቀምበት ካለ ለምሳሌ በመናፈሻነት ወይ በሌላ ብለው የያዙት መሬት ካለ፣ ስለዚህ እዚህ ህንፃ ውስጥ ያሉና በዛ በመናፈሻ የሚጠቀሙ ሰዎች ስለዚህ proportionately በሚጠቀሙበት መጠን ለመሬቱ ደግሞ ይከፍላሉ ማለት ነው። ስለዚህ ለዛ ለሚጠቀሙበት መሬት መኪና ያለው ሰው ለማቆሚያው የሚጠቀምበት መሬት ላይ ይከፍላል። የሌለው ሰው አይከፍልም።
የማህበረሰብ አገልግሎት የሚሰጡ ተቋማትንም ከንብረት ታክሱ ነጻ እንዲሆኑ መደረጉን የገለጹት ሚኒስቴር መስሪያ ቤቶቹ ተፈጻሚነቱ አዋጁ ጸድቆ ከወጣ በኋላ ባሉት 2 ዓመታት ተግባራዊ ይሆናልም ተብሏል።
በሀገራት ችግር ፈቺ ሀገር በቀል ቴክኖሎጂዎችን በማልማት መፍትሄ ለማምጣት በትብብር መስራት እንዳለባቸው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ገለጹ። የመጀመሪያው ዓለም አቀፍ የቴክኖሎጂ ኤግዚቢሽን በሳይንስ ሙዚየም በይፋ ተጀምሯል። ቤተልሔም ሰለሞን ተጨማሪ አላት።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከደቡብ ትብብር ድርጅት ጋር በጋራ ያዘጋጁት ዓለም አቀፍ የቴክኖሎጂ ኤግዚቢሽን በሳይንስ ሙዚየም መካሄድ ጀምሯል። ኤግዚቢሽኑ ለ2 ተከታታይ ቀናት እንደሚቆይ የተገለጸ ሲሆን ከ14 ሀገራት የተውጣጡ 41 ተሳታፊዎችም የተለያዩ የቴክኖሎጂ ስራዎቻቸውን ይዘው እዚህ ኤግዚቢሽን ላይ እንደተሳተፉ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እንዲህ አይነት ኤግዚቢሽኖች በተለይም እንደ ሀገር ላሉ ሀገር በቀል ቴክኖሎጂዎች እንዲዳብሩና የቴክኖሎጂ ዘርፉ እንዲነቃቃ ትልቅ አስተዋጽኦ እንደሚኖራቸውም ገልጸዋል።
ደቡባዊ ሀገሮች በትብብር ከራሳቸው context፣ ከራሳቸው ነባራዊ ሁኔታ፣ ከራሳቸው ልምምድ እና ህይወት ጋር የተቆራኘ የተዋደደ የቴክኖሎጂ አማራጭ ይዘው መምጣት መቻል አለባቸው። ይህን ሲያደርጉ የህዝባቸውን ችግር ያቀላሉ፣ መፍትሄ ያመጣሉ፣ የተሻለ ህይወት እንዲገነባ ያስችላሉና የተነቃቃ የ startup ecosystem ለመፍጠር አስፈላጊ ከሆኑት ነገሮች ውስጥ አንዱ እንዲህ አይነት ኤግዚቢሽን ማሳየትና ሰዎች ኔትወርክ ያደርጋሉ፣ ሀሳብ ይለዋወጣሉ። ሀሳባቸውን አንዱ ለሌላው በሚሰጠው feedback መሰረት refine እያደረጉ፣ እያጎለበቱ፣ የበለጠ ጠንካራ እያደረጉና ተጨባጭ ኢኮኖሚ ውስጥ መግባት የሚችሉ product ኦች እያደረጉ እንዲሄዱ ያስችላሉ። ይህን እድል ያላገኙ ሌሎች ኢትዮጵያዊ ፈጣሪዎችም እዚህ ያሉት መጥተው እየጎበኙ ነው፣ እንዲጎበኙ ክፍት ነው። So ይሄ የተነቃቃ environment እንዲፈጠር ያስችላል። ዞሮ ዞሮ ፖሊሲና ስትራቴጂ ማውጣቱ ብቻ በቂ አይደለም። ይህንን ወደ ተጨባጭ ሁኔታ መለወጥ መቻል አለብን።
የልምድ ልውውጦችን በማድረግ ዓለም አቀፍ የቴክኖሎጂ ገበያውን ለመቀላቀል የሚያስችል ኤግዚቢሽን መሆኑን የገለጹት ደግሞ የኤግዚቢሽኑ ተሳታፊዎች ናቸው።
እንደዚህ አይነት platform ኦች በመዘጋጀታቸው በዋነኝነት ተደራሽ ማድረግ የምንፈልገው የ high school ተማሪዎችን፣ ወጣቶችን በአጠቃላይ ከ primary ጀምሮ high school ተማሪዎችን ከኛ ጋር ከስራችን ጋር introduce ማድረግ ነው። ከዛ በዘለለ ደግሞ partnership ማድረግ የሚፈልጉ organization ኦች ካሉ፣ እንደምታዩ ከተለያዩ ቦታ ከተለያዩ ሀገር የመጡ exhibitor ኦች አሉ እዚህ እና ከ STEM mission እና vision ኣችን ጋር align የሚያደርጉትን አብረን ለመስራት ዝግጁ ነን።
ኢትዮጵያ ውስጥ የተለያዩ ሀገር በቀል የሆኑ እውቀቶች ለሀገር በቀል ችግሮች አስተዋጽኦ እያደረጉ እንደሆነ ማሳያ ነው ይሄ product ብዬ አስባለሁኝ። እዚህ በመምጣቴ ደግሞ ከኔ ጋር ተመሳሳይ ስራ የሚሰሩ ወጣቶች ጋር collaborate ለማድረግ፣ እንደዚሁም ደግሞ ሀሳብ ያላቸው ገና ወጣቶች እኛን አይተው inspired እንዲሆኑና የተሻሉ ከኛም የተሻሉ ነገሮችን ለሀገር ማምረት ማቅረብ እንደሚችሉ ለማሳየት ነው የመጣሁት ማለት ነው።
በደቡብ ትብብር ድርጅት የቴክኖሎጂና ዲጂታላይዜሽን ዘርፍ ኃላፊ ዶክተር ሹመቴ ግዛው እንዲህ አይነት ዓለም አቀፍ የቴክኖሎጂ ኤግዚቢሽኖች መዘጋጀታቸው የደቡብ ሀገራት ከሌሎች ሀገራት ቴክኖሎጂዎችን መቀበል ብቻ ሳይሆን ራሳቸው አልምተው ለሌሎችም ልምድን ለማካፈል የሚያስችል መሆኑን አንስተዋል።
እነዚህ ቴክኖሎጂዎች ወጥተው መታየት አለባቸው። እነዚህን ቴክኖሎጂዎች ያለሟቸው ወጣቶች፣ ሰዎች ደግሞ በዓለም አቀፍ መድረክ መታየት አለባቸው ማለት ነው። አቅም አለ፣ ችሎታ አለ፣ ወጣቶች አሉ። ቴክኖሎጂ ከ north ወደ south ወይም ከሌላው ዓለም ወደ እነዚህ ወደ ደቡብ ሀገራት የሚመጣ ብቻ ሳይሆን የደቡብ ሀገራት የ late comer advantage ን ተጠቅመው ቴክኖሎጂን የማልማት፣ የመጠቀምና ኤክስፖርት የማድረግ አቅም አላቸው ተብሎ ስለሚታመን ለዛ ነው የአገር በቀል ቴክኖሎጂዎች ልማት ላይ አንዱን ትኩረቱን አድርጎ እየሰራ ያለው ማለት ነው። ስለዚህ የዛሬው ዓላማ አገር በቀል ቴክኖሎጂዎች በጋራ ሆነው የሚታዩበት፣ እርስ በርስ ትስስር የሚፈጥሩበት፣ የሚተያዩበት መድረክ ነው ማለት ነው።
በየ2 ዓመቱ እንደሚዘጋጅ የተነገረው የቴክኖሎጂ ኤግዚቢሽን በአዲስ አበባ ሳይንስ ሙዚየም ለ2 ተከታታይ ቀናት እንደሚቆይም ተገልጿል።
የአካባቢያችንን ሰላም ለማስጠበቅ ዝግጁ ነን ሲሉ በደብረ ብርሃን ከተማ የሚገኙ ሰልጣኝ የሚሊሻ አባላት ተናገሩ። የአካባቢውን ሰላምና ጸጥታ ለማስጠበቅ የተደራጀ የጸጥታ መዋቅር መፍጠር እንደሚገባም ተገልጿል። በደብረ ብርሃን ከተማ አስተዳደር የጸጥታ መዋቅሩን ለማጠናከር የሚያስችል የሚሊሻ ስልጠና እየተሰጠ ነው። በላይ ተስፋዬ ዝርዝር አለው።
የአካባቢ ሰላምና ደህንነትን ለማስጠበቅ የማህበረሰቡና የጸጥታ አካላትን ተቀናጅቶ መስራት ይጠይቃል። ለዚህም የሰለጠነና የተደራጀ የሚሊሻ አደረጃጀት ሊኖር እንደሚገባ በደብረ ብርሃን ከተማ ያነጋገርናቸው የሚሊሻ አሰልጣኞች ይገልጻሉ።
የሰላምን ጥያቄ ደግሞ እንደ እንቁላል ተንከባክቦ መያዝ ያስፈልጋል ማለት ለዚህም ራስን አዘጋጅቶ ሰልጥኖ በሚገባ ታጥቆ መሄድ መቻል አለበት። ለዚህ ግን ሁሉም ሰው መነሳት አለበት።
ስልጠናው ለሁላችንም ጠቃሚ ነው። ዋናው መጀመሪያ ራስን ከመከላከል ነውና ራሴን ስከላከል ነው ሰው የምከላከለው።
አጠቃላይ አሁን ያለው የስልጠና እንቅስቃሴያችን ያለንን የሰው ኃይል ከአዲስና ነባሩን አዋህደን ከተማችንን የሚጠብቅ የጸጥታ መዋቅር መገንባት ያስፈልጋል ማለት ነው።
በከተማዋ አስተማማኝ ሰላም ለማስፈን ቀጣይነት ያለው የስልጠናና የአደረጃጀት አሰራር እንደሚቀጥል የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ መሳፍንት ተስፋው ገልጸዋል።
በስልጠና ቆይተው በርካታ ልምድ፣ እውቀት ይወሰድበታል። እሱ ከተወሰደ በኋላ ይሄ ሚኒሻ አካባቢው ላይ አስተማማኝ ሰላም እንዲገነባ ከብሎክ አደረጃጀት፣ ከ community policing አደረጃጀትና ሌሎች መሰል ማህበረሰብ ጋር ተቀናጅቶ የአካባቢ ሰላም እንዲጠብቅና ምቹ የልማት ቀጠና ደብረ ብርሃን ላይ እንዲፈጠር ታስቦ የሰጠ ስልጠና ነው። በቀጣይም ይሄ ደብረ ብርሃን አስተማማኝ ሰላም ኖሮ ኢንቨስትመንቱ በተገቢ መንገድ እንዲፋጠን ይሄ ሚኒሻ ስለሚያስፈልግ የበለጠ አጠናክረን እንቀጥላለን። ይሄ የመጀመሪያ ዙር ነው። ቀጣይም ዙር ይቀጥላል። በዛ መንገድ ተደራጅቶ አካባቢ እንዲጠብቅ ነው እየሰለጠነ ያለው።
የአካባቢን ሰላምና መረጋጋት ለማስፈን የሚሰጠውን ስልጠና በብቃት መወጣት ይኖርባቸዋል ያሉት ደግሞ የደብረ ብርሃን ከተማ አስተዳደር ጸጥታ ካውንስል አባል ብርጋዴር ጄኔራል ጠቅለው ክብረት ናቸው።
የተደራጀ የሰለጠነ የሚሊሻ ኃይል ስለሚያስፈልግ ዛሬ እናንተ በዚህን ዓላማ ሰንቃችሁ አካባቢያችሁን ለማረጋጋት፣ አካባቢያችሁን ሰላም ለማስፈን፣ የከተማው መስተዳድር ያቀደውን የልማት ስራ ለመስራት ስልጠናው ተጀምሮ እስከሚጠናቀቅ በተልካሻ ምክንያት ሳታቆራርጡ ስልጠናው በብቃት እንድትወጡ አደራ እላለሁኝ።
የደብረ ብርሃን ከተማ ከቅርብ ጊዜ ወዲህ የገጠማትን የጸጥታ ችግር ለመቅረፍ ሰፊ ጥረት ተደርጓል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ዘላቂ ሰላምን ለማስፈንም የተደራጀ የጸጥታ ኃይል መኖር አለበት ነው ያሉት። ሰልጣኞችም ጊዜያቸው ለሚሰጣቸው ተልዕኮ ዝግጁ ማድረግ እንዳለባቸው አሳስበው ከተማ አስተዳደሩም አስፈላጊውን ድጋፍ እንደሚያደርግ ነው የገለጹት።
ጊዜን ጠብቆ ስልጠናውን ሳያቆራርጡ ማጠናቀቅ እንደ ኗሪም እንደ አንድ ዜጋም እንደ አንድ የጸጥታ ዲሲፕሊን ትኩረት ልንሰጠው የሚገባ ጉዳይ ነው። ከተማ አስተዳደሩ የራሱን ኃይል በማደራጀት በመደገፍ በኩል ከጎናችሁ ሆኖ ይሰራል። ከዚህም በፊት የጸጥታ ኃይሉን በመደገፍ በኩል ግንባር ቀደም ተዋናይ ነው። አሁንም ቢሆን የጸጥታ ኃይሉን የራሱን በማደራጀት የራሱን በመደገፍ ብቁ እና ዘላቂ ሰላም በማረጋገጥ ላይ ቀዳሚው ሚኒሻውን ማደራጀት ነው ብሎ ስለሚያምን የበለጠ የሚገጥማችሁን ችግሮች ከጎናችሁ ሆነን በየደረጃው ያለ የፖለቲካ አመራር የምንደገፋችሁ ነው ሊሆን የሚችለው።
በከተማ አስተዳደሩ የሚስተዋሉ የዝርፊያና ሌሎች ወንጀሎችን ለመከላከል ማህበረሰቡም የበኩሉን ድርሻ እንዲወጣ ጥሪ ቀርቧል።
በ2017 በጀት ዓመት በከተማዋ የሚሰሩ የካፒታል ፕሮጀክቶች በተያዘላቸው ጊዜ በጥራት እንዲጠናቀቁ ልዩ ክትትል ይደረጋል ብሏል የደብረ ብርሃን ከተማ አስተዳደር ከተማና መሰረተ ልማት መምሪያ። የከተማ አስተዳደሩ የከተማዋን ፈጣን እድገትና የሕዝቡን ጥያቄ መሰረት በማድረግ ልዩ ልዩ የካፒታል ፕሮጀክቶችን ለመስራት ተግባራዊ እንቅስቃሴ መጀመሩን አስታውቋል። በበጀት ዓመቱ መምሪያው ለካፒታል ፕሮጀክት ማስፈጸሚያ 900 ሚሊዮን ብር መመደቡን አስታውቋል። ደጀኔ በቀለ ተጨማሪ አለው።
ደብረ ብርሃን ከተማ አስተዳደር እያስመዘገበች ያለውን ፈጣን እድገት ተከትሎ ከሕዝብ ዘንድ ተደጋጋሚ የመሰረተ ልማት ጥያቄዎች ይነሳሉ። ይህንን ጥያቄ ለመመለስም ከተማ አስተዳደሩ በየበጀት ዓመቱ ስራዎችን ያከናውናል። በተያዘው በጀት ዓመት ታዲያ የሕዝቡን መሰረታዊ ጥያቄ ይፈታሉ ተብለው የተለዩት ወደ 60 ፕሮጀክቶች መሆናቸውን የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ኃላፊው ነብዩ ባዩ ገልጸዋል።
ከፍተኛ ምሬት የሚነሳባቸው የተበላሹ አስፋልቶችንም እንደገና ለመስራት አዲስ ፕሮጀክት አድርገን የጨረታ ሂደት ላይ ናቸው ያሉት። ጨረታ ወጥቶ በዚህ ዓመት የሚጀመሩ ነው የሚሆነው። እንደተለመደው የኮብል መንገዶችን አዳዲስ ሰፈሮች ላይ የምንሰራቸውን የጠጠር መንገዶችን ጨምሮ በአጠቃላይ ከ60 በላይ ፕሮጀክቶች ተቀርጸዋል። ሁሉም የሚሰሩ በዚህ ዓመት የሚሰሩ ፕሮጀክቶች በከተማ እና ከክልሉ በሚገኘው ድጋፍ በጀት መሰረት ተደርጎ የሚሰሩ ናቸው። የጥራት ችግርን በመቅረፍ ረገድ ህብረተሰቡን በማሳተፍ ሌሎች አጋር አካላትን በማሳተፍ ረገድ ያመጣነውን ለውጥ ዘንድሮም እናስቀጥላለን ብለን እናስባለን።
ከዚህ በፊት በነበረው ልምድም የግንባታ መጓተት፣ የጥራት ችግር እንደዚሁም ተያያዥ ችግሮች ይነሱ ነበር። በተያዘው በጀት ዓመት እነዚህ ችግሮች እንዳይደገሙ ምን የመፍትሄ አማራጮች እንደተያዙም ጠይቀናል። የተቋማት ቅንጅታዊ አሰራርም ምን እንደሚመስል ጨምሮ።
የመሰረተ ልማት ተቋማት በጋራ የመስራት ሁኔታ ወሳኝ ነው። ካለፉት ዓመታት ጀምረን በጋራ ለመስራት የጋራ ኮሚቴዎችን ወስደን አቋቁመን እየሰራን ያለ ነው። የአንዱ ስራ ሲሰራ የሌላኛውን እንዳያጠፋ በተቻለ መጠን በከተማ ፕላን እንዲመሩ ሶስቱም ተቋማት በጋራ የጋራ ኮሚቴ አላቸው። አሁንም ኮሪደር ላይ እየሰራን ያለ ነው፣ በጋራ ነው። ሌሎች ተቋማትን ብቻ ሳይሆን እነዚህ በጣም መሰረታዊ ለዚህ የከተማ መሰረተ ልማት ስራ መሰረታዊ የሆኑ ውሃ፣ መብራት፣ ቴሌ በጋራ እየሰራን ያለ ነው። መሻሻሎችም አሉ።
እነዚህ የካፒታል ፕሮጀክቶች በከተማ አስተዳደር በጀት፣ በክልል ድጋፍና በዓለም ባንክ በጀት የሚሰሩ መሆናቸው ተሰምቷል። በተለይ የከተማ አስተዳደሩን ገቢ የመሰብሰብ አቅም አሟጦ በመጠቀምም የልማት ስራዎችን ማቀላጠፍ የዚህ በጀት ዓመት ዋነኛ ትኩረት ነው።
የደብረ ብርሃን ከተማ አስተዳደር ከተማና መሰረተ ልማት መምሪያ በ2017 በጀት ዓመት በአጠቃላይ ከ1.1 ቢሊዮን ብር በላይ የውስጥ ገቢ ለመሰብሰብ አቅዷል። ከዚህ እቅድ ውስጥ ወደ 900 ሚሊዮን የሚጠጋውን ገንዘብ ሰብስቦ በከተማው ውስጥ ላሉ ልማቶች ለማዋል ነው እቅድ የያዘው። በዚህ መሰረት የተለያዩ የመሰረተ ልማት እቅዶች ተይዘዋል፣ በፕሮጀክት ተቀርጸዋል።
አቶ ነብዩ እንዳሉት ታዲያ የከተማዋን እድገትና የሕዝቡን ጥያቄ ታሳቢ ባደረገ መልኩ የልማት ስራዎችን በቀጣይነት ለማጠናከርም በበቂ ደረጃ ገቢ መሰብሰብ ያስፈልጋል። ለዚህም ግብር ከፋዮች የማይተካ ሚና ይጫወታሉ ብለዋል።
የልማት ኮሚቴዎች ጀምሮ እስከ መምሪያው እስከ ክፍለ ከተማ ያሉ ሙያተኞች እና ህዝቡ በአጠቃላይ በሚሰሩ ስራዎች ላይ የጥራት አካል ሆኖ የጥራቱን ሁኔታ እንዲከታተል በጋራ መስራት ያስፈልጋል። በገቢ አሰባሰቡም ላይ ደግሞ የራሱን አስተዋጽኦ በማድረግ የንግዱ ማህበረሰብ ግብሩን በአግባቡ በመክፈል ለከተማው ልማት የራሱን አስተዋጽኦ ማድረግ ይጠበቅበታል እና ይህን ሁለት አቅም መሰረት አድርገን ከሰራን ከተማውን የሚመጥን ስራ መስራት ይቻላል እና ለዚህም በጋራ መቆም አለብን የሚል መልእክት ለማስተላለፍ እወዳለሁ።
በ2017 በጀት ዓመት በከተማዋ የተጀመረውን የኮሪደር ልማት ጨምሮ ሁሉም ፕሮጀክቶች በጥራትና በጊዜያቸው እንዲጠናቀቁም ልዩ ክትትል ይደረጋል ተብሏል።
አዋሽ ባንክ ባንክዎን በእጅዎ በሚል መሪ ሀሳብ የዲጂታል ባንኪንግ ንቅናቄ ማስጀመሪያ መርሃ ግብር በአዲስ አበባ አካሄደ። የዲጂታል ባንኪንግ ንቅናቄው ዋና ዓላማ ደንበኞች የትኛውንም የአገልግሎት ክፍያዎች በዲጂታል ባንኪንግ እንዲፈጽሙ ግንዛቤያቸውን ለማሳደግ ያለመ ነው ተብሏል። ቴዎድሮስ ደሴ ተጨማሪ አለው።
30 ዓመታትን ያስቆጠረውና በሀገሪቱ ከ8300 በላይ ቅርንጫፎች ያሉት አዋሽ ባንክ አዳዲስ የሞባይል መተግበሪያዎችን በማምጣት በጥሬ ገንዘብ ያለውን የግብይት ስርዓት በ digital banking አገልግሎት እየሰጠ እንደሆነ ከባንኩ የተገኘው መረጃ ያመላክታል። አዋሽ ባንክ ባንክዎን በእጅዎ በሚል መሪ ሀሳብ ከዛሬ ህዳር 23 2017 ዓ.ም ጀምሮ እስከ ታህሳስ 30 2017 ዓ.ም የሚቆይ የ digital banking ንቅናቄ መርሃ ግብር አስጀምሯል። መርሃ ግብሩን ያስጀመሩት የአዋሽ ባንክ senior chief marketing officer አቶ ዮሐንስ መርጋ ባንኩ በአሁኑ ሰዓት አዳዲስ ቴክኖሎጂዎችን በማምጣትና digital banking ን ለደንበኞች በማስተዋወቅ ዘመናዊ የፋይናንስ አገልግሎት ለመስጠት እየተጋ መሆኑን ተናግረዋል።
አዋሽ Pro mobile banking፣ አዋሽ Pro Merchant ና POS Merchant አገልግሎቶችን ማስተዋወቅና ማነቃቃት ኢላማ ያደረገ ነው። ይህ የ digital banking ንቅናቄ አዋሽ ባንክ digital transformation በማፋጠን በመላው ኢትዮጵያ የላቀ ባንክ አጠቃቀም እንዲስፋፋ እንዲሁም በኢንዱስትሪው ለውጥ በማምጣት የመዘጋጀቱ ማሳያ ነው።
ባንኩ የሚሰጠውን የባንኪንግ አገልግሎት ለማቀላጠፍ ከሚያስችሉ የሞባይል መተግበሪያዎች መካከል አዋሽ ብር Pro mobile banking አንዱ ሲሆን መተግበሪያው ለአጠቃቀም ፈጣን፣ ቀላል፣ ምቹና አስተማማኝ መሆኑን ተናግረዋል።
ይህ መተግበሪያ ከዚህ ቀደም ደንበኞች ሲጠቀሙበት ከነበረው አዋሽ ብር መተግበሪያ በእጅጉ የላቀ እና ደንበኞች በቀላሉ የሂሳብ እንቅስቃሴያቸውን የሚከታተሉበት፣ የአየር ሰዓት የሚሞሉበት፣ ኤሌክትሮኒክ ፍጆታቸውን የትምህርት ቤት፣ የአየር መንገድ፣ የዲኤስቲቪ፣ የካናል ፕላስ፣ የጉዞጎ፣ የፌዴራል ቤቶች ኮርፖሬሽን አገልግሎት ክፍያ እንዲሁም የዌብስፕሪክስ እንደዚሁም የዋይፋይ ክፍያዎችን የሚያከናውኑበት።
የባንኩ chief digital banking officer ከፍያለው ሽፈራው በበኩላቸው የንቅናቄው ዋና ዓላማ ደንበኞች የትኛውንም የአገልግሎት ክፍያዎች በ digital banking እንዲፈጽሙ ግንዛቤያቸውን ለማሳደግ ያለመ ነው ብለዋል።
አሁንም branch እያሰፋን መሄድ መቀጠል አንችልም። አንደኛ ውድ ነው፣ ሁለተኛ ተደራሽነታችንንም ገድቦታል ወይም እየገደበው ነው። ስለዚህ በዲጂታል ህዝቡ ጋር መድረስ አለብን። በ merchant ኦቻችን በኩል በህዝቡ በአጠቃላይ awareness ኡ ሲያድግ ነው እና የዛሬው አንዱ የመጀመሪያው ዓላማው ህዝቡ በአጠቃላይ public ኡ ስለ digital banking ያለውን awareness ወይም ደግሞ ግንዛቤ ማሳደግ የመጀመሪያው ዓላማችን ነው።
በዲጂታል ባንኪንግ ንቅናቄው የተሻለ አፈጻጸም ላላቸው ደንበኞች የሞባይል ቀፎና የብር ሽልማት እንደሚበረከትም ተጠቁሟል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።